ጨረቃዎቹ ገና ቡታጅራ ከመግባታቸው ቆንጆ ስጦታ፣ ቆንጆ አቀባበል። Oh my God! ዛሬ ደግሞ እንዴት እምር ብሎባቸው እንደመጡ ቤተሰብ፣ የምሬን ነው የምላችሁ ተደገመ። ከዚህ በፊት ካስታወሳችሁ በጎንደር ልብስ የተነሱት ፎቶዎች እንዴት እንደሚያማምሩ፣ በተለይ ደግሞ አንደኛው ፎቶ ብዙዎቻችን ልብ ውስጥ ቀርቷል። Even እንኳን አሳጥበን ቤታችን እንሰቅለዋለን ያለን ልጆች ሁላ ነበርን እና ዛሬ ደግሞ የወሎ ወይንም የራያ፣ በነገራችን ላይ የራያና የወሎ አለባበስ ተመሳሳይ ነው እና ብዙ ጊዜ ሀይሚን ለምንድን ነው የማትለብሺው የራያ የወሎ ልብስ ልበሺ ምናምን እያላችኋት ነበር አይደል? ዛሬ እምር ቅብርር ብለው በወሎ ልብስና ያው የራያም የወሎም ተመሳሳይ ነው። የሆነ ቀሚሱ ከኋላ የሚለይ ነገር አለ ይመስለኛል። የራያው ጥለቱ በጣም ብዙ ሰፊ፣ የወሎ ደግሞ አነስ ያለ እንደዛ ነገር መሰለኝ ልዩነቱ። እኔም ብዙም አላውቀውም ይቅርታ አድርጉልኝና ግን ደግሞ እንዴት እንዳመረባቸው ቤተሰብ፣ በተለይ ሀይሚዬ ሹሩባ ተሰርታ ቢሆን oh my God, oh my God፣ እምር ነው ያለባቸው። እንደዚህ ማማር ከየት ነው? እንደዚህ መዋብ ከየት ነው? የምሬን ነው የምላችሁ። በተለይ ደግሞ ለጥምቀት ብቻ ለሆነ በዓል እዛው ሀገሩ ላይ ሄዳችሁ በእንደዚህ ሁኔታ ብታከብሩ እንዳሳብ ማለት ነው እና አሁን ለምሳሌ አሁን ድሬዳዋ ሄደዋል፣ ሀረር ሄደዋል አይደል? ቀጣይ ደግሞ ወሎ ላይ፣ ከዛ ጎንደር ላይ፣ ከዛ ጎጃም፣ ከዛ እያሉ እያሉ ሁሉንም የሀገሩን ክልል ቢያዳረሱት በዛውም ባህል ወጋቸውን እያንዳንዱን ነገር በሀገራችን ላይ ያለውን ነገር ማወቅ ይችላሉ። አውቀው ያሳውቁናል። እኛን ለማንዞረው፣ እኛን ለማንሄደው ማለት ነው። አንድ ቀን መሄዳችን አይቀርም። ብቻ እኔ ቡታጅራ ላይ ገና ከመግባታቸው ገና ትናንትና ጀምሮ ነው እያስደመሙኝ እያስደሰቱኝ የመጡ። ዛሬ ደግሞ እንደዚህ ተውበው አምረው ደምቀው ሲመጡ ሳያቸው በጣም ደስ አለኝ። እንደምታውቁት ይሄ ልብስ እንግዲህ ያው ፎቶ የተለቀቀው በሀብ ነው፣ በሀብ ቻናል ላይ ነው የተለቀቀው። ስለዚህ ሀብ ከዚህ በፊትም ልምድ አለው፣ ለሀይሚና ለብሩኬ surprise ማድረግ ስጦታ መስጠት ልምድ አለውኝ እና ይመስለኛል ሀብ አቀባበል አድርጎላቸዋል በወሎ ቀሚስ ወይንም በራያው ቀሚስ በራያ ልብስ ማለት ነው። ምክንያት ከጠየቃችሁኝ ብዙ ጊዜ ሰዎች ስጦታ ሲሰጡ ማለት ነው በቻናላቸው ላይ ነው የሚጋብዙትኝ። በዛውም ደግሞ በጣም ብዙ ጊዜ ስለሆናቸው እነ ሀብ ቻናላቸው እንዲንቀሳቀስም ጭምር ለሀይሚና ብሩኬ ስጦታ ተበርክቶላቸው እነሱ ደግሞ ልብስ አድርገው ምንም ነገር ቢለብሱ ያምርባቸዋል። በነገራችን ላይ ልብስ ሳይሆን የሚያሳምረው ሰውን ሰው ነው ልብስን የሚያሳምረው። ይሄንን ታውቃላችሁ አይደለ? ብቻ ልብሱን አሳምረውታል። ሀይሚዬም ምር ድምቅ ብላ የሆነ ጎምላላ ሸበላ ታውቃላችሁ። ሁለት ባልን ወይ የተጫጩ ታውቃላችሁ፣ እጩኛ ምናምን የሚባለውን ታውቃላችሁ አይደለ? በራያ ላይ ምናምን ጥርሳቸውን እየፋቁ ምናምን የሚያደርጉት ነገር እኔ ብዙ ጊዜ በቲቪ እመለከታለሁ። ያ ነገር ነው በምናቤ ላይ የተሳለው ብሩኬንና ሀይሚን ሳያቸው ማለት ነው። ብቻ በጣም ደስ ብሎኛል ከምታስቡት በላይ። ዛሬ በእንደዚህ ሁኔታ ምር ብሎባቸው በሀብ ቻናል መጥተዋል። ነገ ደግሞ በራሳቸው ይመጣሉ እያለ እያለ ይቀጥላል። በነገራችን ላይ ቡታጅራ ላይ ሲሄዱ በራሳቸው ቻናል ከስንት ቀን አንድ ቀን ነው የሚለቁት፣ በ3 ቀን አንድ ቀን ወይንም በ4 ቀን አንድ ቀን። ምክንያቱም ብዙ ሰዎችን ያበረታታሉ፣ ብዙ ሰዎችን ያግዛሉ። የእኛ ጨረቃዎች ልምዳቸው ነው ሰው ማበረታታት። ብቻችንን እንብላ፣ ብቻችንን እንንቀሳቀስ አይሉም። ታውቃላችሁ አይደል? ቀብራራዎቹ ማለት ነው እና እንግዲህ ዛሬ ደግሞ ድምቅምቅምቅ ብለው መጥተውልናል። ሀይሚዬም እርግጠኛ ነኝ ተሽሏታል። ስለተሻላትም ነው በዚህ የመጣችው። Plus ደግሞ story ላይ የሚያስቀመጠችው ነገር አለ። አራዳ ሰውን አይበድልም፣ አራዳ ለሰው ምቀኛ አይሆንም የሚል ብዙ ምክሮች ነገሮችን አስቀምጣለች። Of course አራዳ ማለት እንዴት ብዬ ልንገራችሁ፣ በቃ ሰው የሆነ ሰው ያ ሰው አራዳ ነው ስላችሁ ሁሉም ሰው ሰው ነው ስሙ። ግን አንዳንዴ ሰው ተብለን በሰው ስም እየተጠራን ግን ሰው ያልሆነ ሰዎች ስላለን ማለት ነው። ይሄ ደግሞ እንግዲህ በነገሮች ይስተካከላሉ ብዬ አስባለሁ። ኤሌውስ ዛሬ ተመችቶኛል፣ ደስ ብሎኛል። ለድምጼ ደግሞ በጣም ይቅርታ ትንሽ ስላመመኝ ነው እያልኩ ቤተሰብ እዚህ ጋ ይበቃኛል። Bye bye።